የክርስትና እምነት መታወቂያው ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛ ደግሞ የክርስቶስ የእግዚአብሔር ልጆች ከሆን መፋቀር አለብን፣ መዋደድ አለብን፣ መረዳዳት አለብን፣ መተዛዘን አለብን። በዚች ምድር ላይ ስንኖር እግዚአብሔርን አስደስተን እኛም ተደስተን የእግዚአብሔር ልጆች ሆነን ክርስቲያን የተባልነው የክርስቶስ ተከታዮች ስለሆን ነው። ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው?
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ካትሮኖስ ላይ።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ይህንን ቻናል አዲስ ከሆናችሁ like ማድረጋችሁ አትርሱ። እንዲሁም ደግሞ ቪዲዮቻችንን ከመጀመራችሁ በፊት like አድርጋችሁ መጀመራችሁን ቀጥሉበት። ወደ ቪዲዮ። እሺ ቤተሰቦች፣ በቪዲዮቻችን መጀመሪያ ላይ ሁሌም እንደምናደርገው በስውሯ ማርያም ቤተክርስቲያን የሚታዩ ተአምሮችን እናቀርባለን። ታዲያ ለዛሬ ደግሞ ይዤላችሁ የመጣሁት ተአምር ይህን ይመስላል። እስኪ አይተን እንመለስ።
አንድ እግሬ ይቆረጣል ብሎ በሐኪም ቤት ተነግሬ ነበረ። ስለዚህ በጀርባዬም ላይ የሆነ ነገር ይሰማኝ ነበረ፣ ያልሆነ ነገር እግሬ ላይ ቁስል ወጥቶብኝ። ስለዚህ ወደ እመ አምላክ ደይ ወደ እመቤቴ ደይ መጣሁኝ። እምነቱን ጸበሉን ተቀባው ተጸበልኩኝ። ያ ይቆረጣል የተባለው እግሬ በእመቤቴ ጸበልና እምነት ዳነልኝ። ስለቴን አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። አመስግኑለት።
እሺ ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም ደስ የሚል ተአምር ነው የሰማነው። በስውሯ ማርያም ቤተክርስቲያን የሚደረጉ ተአምሮች እጅግ በጣም ደስ ይላሉ። ዛሬ ደግሞ ቤተሰቦች ጾመ ፍልሰታ ከጀመረ የመጀመሪያው ቀን ነው። ታዲያ እንኳን ለዚህ ቀን አበቃን ብላችሁ comment ላይ ገብታችሁ አሜን እንኳን ለዚህ ቀን አበቃን ብላችሁ፣ እንዲሁም ደግሞ በስውሯ ማርያም ቤተክርስቲያን ታይቶ ደግሞ ምን አይነት ስሜት ተሰማችሁ? እናታችን ስውሯ ማርያም ለደጅሽ ያብቃን እያላችሁ comment ላይ ጻፍ ጻፍ አድርጉልን ቤተሰቦች።
ቆይ፣ በርግብ አምሳል የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው?
ኧረ እባክህ እንደው እንዴት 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 አበሰጠርከው? መንፈስ ቅዱስ በርግብ አምሳል መውረዱን ለኦርቶዶክስ ተዋሕዶ ቤተክርስቲያን መንገር መቼም ለቀባሪው ማርዳት ነው። ግን መንፈስ ቅዱስ፣ የዋሁ መንፈስ ቅዱስ በሚመሰልበት የዋሁ ቅዱስ ሚካኤል፣ አጽናኙ ቅዱስ ሚካኤል፣ ታዳጊው ቅዱስ ሚካኤል፣ ርኅሩሁ ቅዱስ ሚካኤል አይመሰልም? ጌታችን መድኃኒታችን ኢየሱስ ክርስቶስ በተመሰለበት አንበሳ፣ በአንበሳ ይሁዳ ይመሰላል። በአንበሳ ጌታችን ይመሰላል። በአንበሳ ሰይጣን ዲያብሎስ ራሱ ይመሰላል። ቅዱስ ጴጥሮስ አንደኛ መልእክቱ ምዕራፍ 5 ላይ እንደተናገረው ዲያብሎስ የሚውጠውም ፈልጎ እንደሚያገሳ አንበሳ ተብሎ ማለት ነው። ውኩል ልቡ ለጻድቅ ውኩል ከማን እንደውም ተብሎ ደግሞ ጻድቅ በምሳሌ 28 ላይ እንደተገለጸው በአንበሳ ይመሰላል። አሁንም ታዲያ ሩሩ ቅዱስ ሚካኤል ወረደ በአምሳለ ርግብ ወረደ ብለን ብንዘምር የሚታደገን መልአክ፣ የሚያግዘን መልአክ፣ የሚያገለግለን መልአክ፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ የተባለ መልአክ፣ በፊቱ ተጠንቀቁ ኃጢአት ብትሰሩ ይቅር አይልም የተባለ መልአክ፣ የእግዚአብሔር መልአክ ከሰማይ ስለወረደ፣ የጌታ መልአክ ከሰማይ ስለወረደ ከክብሩ የተነሳ ምድር ተናወጠች፣ የሚጠብቁትም እንደሞቱ ሆኑ የተባለ መልአክ፣ ከሰማይ ሌላ መልአክ ታላቅ ስልጣን ያለው የተባለ መልአክ፣ ከሰማይ በመውረዱ ምድር ሙሉ የበራችለት መልአክ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን የተባለ አጽናኝ መልአክ፣ ታዳጊ መልአክ፣ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት የተባለ ማለት የሚወርሱ ማለት መቼም መውረስ ከሞተ በኋላ የሞተልን ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሞቶልን የሰጠንን መንግስት እንድንወርስ ለማገዝ ድርሻችንን እንድንወጣ ማለት ነው። ያ ክርስቶስ የተሰጠንን ማዳን እንዳናጣ እንዲያግዝ አንደኛ 1 ዕብሬው 1:14 ላይ እንደተገለጸው ይህ መልአክ በአምሳለ ርግብ ወረደ ብንል እኛ እኮ እናምናለን። ለሚያምን ደግሞ ሁሉ ይቻላል፣ የሚሳናችሁ ነገር የለም። አምናችሁ የምትለምኑትን ሁሉ ትቀበላላችሁ። ማቴዎስ 21:22 የተባለ መልአክ አንተ አይተኸው ነው መልአኩን እኮ ለማየት አንተ የበለዓምን አህያ የሚያክል ጸጋ ያስፈልጋል። የአህያዋን ጸጋ ስለሌለ ያቺ የበለዓም አህያ እንኳን መልአኩን አይታለች። አንተ የት አይተው ነው? እኛ ግን በእምነት አይተው ነው። እምነት ደግሞ የማያዩትን ነገር የሚያስረግጥ ነው ይልብሃል።
እሺ ቤተሰቦች፣ እንደሰማችሁት ነው። እኛ አባታችን የተናገሩት ንግግር እጅግ በጣም ደስ የሚል ንግግር ነው። ስለ ትዝታው የተናገሩት ንግግር እንዲሁም ደግሞ ስለ ሃይማኖታችን ያስረዱበት መንገድ እጅግ በጣም ነው ደስ ያለኝ። ታዲያ የእኛ አባታችን ስም ማን ነው? እስኪ ሰዎች ካላችሁ comment ላይ ስማችሁን አሳውቁ።
አንደኛው ታቦት ይረሳል፣ አይታሰብም። ሁለተኛው ድጋሚ አይቀረጽም፣ ከእንጨት ጋር መታገል ይቆማል።
ታቦት እንጨት ነው፣ ታቦት ድንጋይ ነው ይላል እንጂ። አዎ እንጨት ነው፣ ግን የሚሰብር እንጨት ነው። ሰብሮ ይጥላል። ይኸው ዳጎንን ሰበረው። እንጨት እኮ ነው፣ የግራር እንጨት ነው ታቦት። እወቁት። እንዲያውም እኔ በዚህ ዘመን ታቦትን ጣዖት የሚሉት ሰዎች የሚያስቁኝ እንዲያው በጣም ይገርማል። እንደ ድንቁርና ያለ ጌትነት የለም መቼም። አለማወቅ ትልቅ ጌትነት ነው። ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። አሁን ታቦት ጣዖት ነው ይላሉ ሰዎች። እግዚአብሔር ታቦትን የሰጠ ማን ነው? አሰራሩን የተናገረ ማን ነው? ታዲያ ታቦት እንዴት ጣዖት ሆነ ስትሏቸው አይ በሐዲስ ኪዳን ነው እንጂ በብሉይ ኪዳን እኮ አይደለም ይላል። አንዲት ድሃ ለአንድ ንጉሥ እችን እንደው ቅመስልኝ ብትለው ንጉሱ ቢቀበላት ምን ያህል ደግ ንጉሥ ነው፣ የድሃይቱን ገንዘብ ተቀበለ ተብሎ ይደነቃል። እግዚአብሔር ይሄን አምጡልኝ የሚለው ደግነቱን እንደሚወደን ለመግለጥ ነው። የእግዚአብሔር ታቦት ይሏችኋል፣ ማርያም ናት። ዓይኗ ንጹሕ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም።
በኦርቶዶክስ ቴዎሎጂ የድህነት የዘላለም ሕይወት ጉዳይ መነሻው ሰብአዊ አመለካከት ነው። ያም ሰብአዊ አመለካከት እናትና ልጅ የሚል ሰብአዊ አመለካከት፣ ቤተሰብ ዝምድና ታስሮ የሚቀር አይደለም። እርሱ የሁሉም ነው፣ ለሁሉም። ሰብአዊ አመለካከት ማለት እናትና ልጅ ስለሆኑ እናት አይደለችም አሳደገች።
እጅግ ያሳዝናል። በእውነት ዓለም ከተፈጠረ ጀምሮ ተሰምቶ የማይሰማ ዜና ነው እያሰማን ያለው። እጅግ አስቂኝ ነው። እንዲህ ያለ ትምህርተ ሃይማኖት ወይም ቴዎሎጂ የለም በዓለም ላይ። እንዲህ ያለ ትምህርተ ሃይማኖትን ወይም ቴዎሎጂን የሚያስተምር ሴሚናር የለም። በጣም የሚያሳዝን ነው። ከግል ሐሳቡ ከግል ፍላጎቱ እየፈበረከ የሃይማኖት ትምህርት አድርጎ ማስተማር እጅግ የከፋ ምንፍቅና ነው። በጣም የሚያሳዝን፣ ይሄ ሰው የሚናገረውን ነገር ስትሰሙት በየትኛውም በመጽሐፍ ቅዱስ ላይ በየትኛውም የነገረ መለኮት ትምህርት ላይ የሌለ ነው። በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ ይሄንን ድምፅና ቃል የምትሰሙ የምትመለከቱ፣ አሁን ሲነገር የሰማችሁት በፍጹም በሃይማኖት ትምህርት ውስጥ የሌለ ሰብአዊነት፣ እናትና ልጅ በሰብአዊ አመለካከት ወዘተረፈ የሚባሉ ነገሮች በትምህርት ሃይማኖት ውስጥ የሉ። እንዲህ የሚል ነገር የለም። ከሕገ ተፈጥሮ በላይ የሆነ ስለ መለኮታዊ ነገር እያወራን ነው። ስለ አምላክ ነገር እያወራን ነው። ሰብአዊነትን ሰዋዊነትን በሃይማኖት ትምህርት ውስጥ ጀምሮ እንዲህ ባለ መልኩ መስበክ እጅግ የሚያሳዝን ነው። ይሄ ዕውቀት ያለመኖር፣ ትምህርተ ሃይማኖትን ያለማጥናት፣ ቴዎሎጂን በትክክል ጠንቅቆ አለማወቅ፣ የእውቀት እጥረት ማነስ መሆኑን መረዳት ትችላላችሁ። እኛ ግን እናምናለን። ድንግል ማርያም በትምህርተ ሃይማኖት ውስጥ ወደድንም ጠላንም፣ መረረንም አልመረረንም፣ ተቀበልነውም አልተቀበልነውም፣ ተናገርነውም አልተናገርነውም፣ በሁለት ነገር ድንግል ማርያም በትምህርተ ሃይማኖት ውስጥ አለች፣ በቴዎሎጂ ውስጥ አለች። አንደኛው እመ አምላክ መሆኗ ወይም የአምላክ እናት፣ the mother of God የምንለው፣ በግሪኩ ቴዎቶኮስ የምንለው።
ሁለተኛው ደግሞ ever virgin ወይንም ዘላለማዊ ድንግል፣ ድንግል ማርያም ድንግል ናት የምንልበት አስተምህሮ ነው። ይሄ በትምህርተ ሃይማኖት ውስጥ ድንግል ማርያምን ጉልህ አድርጎ ያሳየናል። የአምላክ እናትነቷ፣ ዘላለማዊ ድንግልናዋ፣ ያለ ሕገ ተፈጥሮ በመንፈስ ቅዱስ ጸንሳ ተገኘች የሚለው በማቴዎስ ወንጌል ምዕራፍ 1 ላይ ያለውን ቃል መሰረት አድርገን፣ በትንቢተ ኢሳይያስ ላይ ያለውን ቃል መሰረት አድርገን ዘለዓለማዊ ድንግል ናት። ዓለም ከተፈጠረ ጀምሮ እንደ እርሷ ያለ ሕገ ተፈጥሮን ትቶ የተወለደ ሕፃን ልጅ ያገኘ የትኛውም በሕገ ተፈጥሮ ስለሌለ ዘላለማዊ ድንግል ናት። ይሄ incarnation መሰረት ያደረገን ወይንም የድህነት ትምህርትን ነገረ ክርስቶስን መሰረት ያደረገን፣ ነገረ ክርስቶስን ለማወቅ ድህነትን ለመረዳት እነኚህ ሁለት ቁልፍ ነገሮችን ማወቅ ያስፈልጋል። የእግዚአብሔር እናትነቷን ማመን አምኖ መቀበል ያስፈልጋል። ነቢየ እግዚአብሔር እንደተናገረው በኋላም ቅዱስ ዮሐንስ በወንጌሉ ቃል ሥጋ ሆነ የሚለው ቃል መሰረቱ incarnation ነው። ትምህርተ ክርስቶስ ነው። የመዳን ትምህርት ነው። ሐዋርያው ቅዱስ ጳውሎስም ይሄንኑ ተናግሯል። በመቀጠልም ዘላለማዊ ድንግልናዋንም በዚህ መልኩ ሐዋርያት በአጠቃላይ ድንግል ማርያም ኢየሱስ ክርስቶስን መውለዷን ተናግረዋል። ይሄ ነው እንጂ እኛ ስለ ሰብአዊ አመለካከት አይደለም። እርሷ በእናትነቷ፣ እርሷ በዘላለማዊ ድንግልናዋ በትምህርተ መለኮት ውስጥ ያለች ናት እንጂ ምልጃ ማለት እኮ ትንሽ ነገር ነው። Intercession ነው። ምልጃ በትምህርተ ሃይማኖት ትምህርት ውስጥ መሰረቱ እናትነቷና ዘላለማዊ ድንግልናዋ ነው። ይሄ ነው እውነቱ። ይሄንን እውነት መቀበል ግድ ይለናል። ይሄን እውነት ካልተቀበልን ከነገረ ድህነት ከነገረ ክርስቶስ የራቅን። ወስብሐት ለእግዚአብሔር። ይቆየን።
አንድ ምስጢር እነግራችኋለሁ። ሁልጊዜ በቤተ ክርስቲያን ጉልላት ላይ፣ በተለይ በገጠሪቱ ቤተ ክርስቲያን አናት ላይ የሰጎን እንቁላል ሲታሰር ታያላችሁ። ትክክል ነኝ ወይ? ምንድነው ሚስጥሩ? መቼም ለጌጥ የሚመስለው ልብ ይኖራል። ምንድነው ምክንያቱ? አባቶቻችን ያለ ምክንያት አንድ ድንጋይ አያስቀምጡ። የሰጎን እንቁላል ጉልላቱ ላይ ይታሰራል። ሁሉም ሊያየው በሚችል ስፍራ ላይ፣ ጌጥ አይደለም። በሰጎን ተፈጥሮ ውስጥ እግዚአብሔር የሚገርም ነገር ስላደረገ ነው። ሰጎን እንቁላሏን የምትፈለፍለው በማየት ነው። ለማይክሮ ሰከንድ ከእንቁላሉ ላይ አይኗን ካነሳች እንቁላሉ ይበሰብሳል። እሷ እንኳን ለምግብ ስትሄድ ወንዱ ሰጎን ተተክቶ እንቁላሉን የማየት ግዴታ አለበት። ምክንያቱም እንቁላሉ የሚፈለፈለው በማየት ብቻ ስለሆነ ነው። እግዚአብሔርን ስራ ግሩም ነው በሉት የተባለው ከዚህም ከዚህም አይነቱ ነገር የተነሳ ነው። በማየት ነው የሚፈለፈለው። ልክ የመፈልፈያው ጊዜ ሲደርስ ጫጩቶቹ ድምፅ ያሰማሉ ቅርፊት ውስጥ ሆነው። ሰጎኗ ይህን ጊዜ በአፏ ድንጋይ ታነሳና ጊዜው ስለደረሰ የእንቁላሉን ቅርፊት ትሰብረዋለች። ጫጩቶቹም በሰላም ወደዚህ ዓለም ይመጣሉ። ሰጎን የጌታ መንፈስ ቅዱስ ምሳሌ ናት። በእንቁላሉ ቅርፊት ውስጥ ያሉት ጫጩቶች የኔና የናንተ ምሳሌዎች ናቸው። ቅርፊቱ የመርገመ ሥጋ የመርገመ ነፍስ ምሳሌ ነው። ቅርፊቱ የሚሰበረው በድንጋይ ነው። ድንጋዩ ደግሞ አናጺዎች የናቁት የቤታችን ራስ የሆነው ኢየሱስ ክርስቶስ ነው። ሰጎን እንቁላሉን ካላየችው እንቁላሉ ምን ይሆናል ብለናል? ይበሰብሳል። ውጤቱ ይሄ ነው የኔና የናንተ። እግዚአብሔር ዓይኑን ከኛ ላይ ካነሳ ንግዳችን ይበሰብሳል፣ አትጠራጠሩ። ትዳራችን ይበሰብሳል፣ ትምህርታችን ይበሰብሳል፣ እርሻችን ይበሰብሳል። ያለው ነገራችን በማይክሮ ሰከንድ እንደ እንፋሎት ብን ብሎ ይጠፋል። ለኛ በዚህ ዓለም ላይ የመኖራችን ምስጢር የእግዚአብሔር እይታ ነው። እግዚአብሔር ሁላችንንም በምህረት ዓይኑ ሰጎኖቹ ወይንም የሰጎኗ ጫጩቶች የሚፈለፈሉበት ጊዜ ሲደርስ ይጮሃሉ። እሺ፣ ቅርፊት ውስጥ ሆነው ይጮሃሉ። ጩሁ። እንዲሰበር ትፈልጋላችሁ? በዙሪያ የከበበን ነገር እንዲፈርስ ትፈልጋላችሁ? ስለዚህ ካልጮኋችሁ አትወጡም። ካልጮኋችሁ አይሰበርም። እዚህ የጸሎት ልምምድ ውስጥ መግባት አለብን ማለት ነው። ጌታዬ ቅርፊቱን ስበረው፣ ጌታዬ ምሽጉን አፍርሰው፣ ጌታዬ ቅጥሩን ጣለው። ጸሎት ያስፈልጋል። አሁን መውደቅ ያለበት አንድ ነገር አለ።
ቂም አይኑርባችሁ። ቂም በሰው ልብ ውስጥ ተቀምጦ የሰውን ሕይወት የሚበላ ትል ነው ይላል ወግሪስ የሚባል አባት። የሰውን ሕይወት የሚቦረቡር ቂም ነው። ቂመኛ ሰው ሰላም የለው። ራሱን ትል የቆሰነን አካል እንደሚበላ የሰውን ሕሊና የሚበላ በውስጥ የተቀበረ አውሬ ቂም ነው። እንቅልፍ የሚያሳጣ፣ ሰውን ባየነው ቁጥር አይምሯችን እንዲደማ የሚያደርግ ምንድነው? ቂም ነው። ሰላማዊ ሰው ማን ነው ካላችሁኝ፣ ሰውን ያልበደለ ሰው ነው። በሰው ቂም የማይቋጥ። እንዴት ብዬ ቂም ይጥፋልኝ ልንል እንችላለን። እንዴት ብዬ ቂም ይጥፋልኝ፣ የበደለኝ የበደለች ብዙ ነው ልንል እንችላለን። እግዚአብሔር ለአንተ ስንት ነገር ትቶልሃል ነው መልሱ። እግዚአብሔር የ30 ዓመት በደል ከተወልህ አንተ የአንድ ቀን፣ የሁለት ቀን፣ የሶስት ቀን የእህትህን የወንድምህን በደል ለምን አትተውም? እግዚአብሔርን ሁሉ ዕዳ ትቶልህ፣ ሰርቀህ ዝም፣ ዘሙተህ ዝም፣ አመንዝረህ ዝም፣ ተሳድበህ ዝም፣ ደብድበህ ዝም፣ እግዚአብሔርን ሁሉ ዝም ብሎ አይተዋል። ምን አለ አንተ የአንድ ቀን፣ የሁለት ሰው፣ የሶስት ቀን፣ አንድ ዓመት ይሄን ሰውዬ ከቻልኩት 5 ዓመት ይሄ ነው። እግዚአብሔር እድሜ ዘመንህን አንተን ችሎ የለም ወይ? አንተን እንዲህ አድርጎ ከቻለ ለምን አትችልም? ህድጉ ወየኀድግ ለክሙ፣ ስረዩ ወይሰሪ ለክሙ ይላል ዮሐንስ አፈወርቅ በቅዳሴ። እናንተም ተው እሱም ይተውላችኋል። እናንተ ይቅር በሉ እሱም ይቅር ይላችኋል አለ። ይቅር እንዲለን ይቅር ማለት አለብን። እንዲተውልን መተው አለብን። ይሄንን ነው አይምሯችን ይቅር እንዲል እንደ ሕፃናት ሁኑ ያለ። ከደበደቧችሁ ሰዎች ጋር፣ ከጠሏችሁ ሰዎች ጋር፣ ከቀሟችሁ ሰዎች ጋር አብራችሁ ኑሩ። ሰላማዊ ሰው፣ እግዚአብሔርን የሚመስል ሰው እንኳን ከሰው ጋር ከአውሬ ጋር መኖር ያውቃል።
የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል። እንግዲህ ትዝታው ሐምሌ 26 በአዲስ አበባ ሚሊኒየም አዳራሽ የአምልኮ ድግስ ማዘጋጀቱ የሚታወቅ ነው። ቀኑ ደርሶ በመድረኩ ላይ ተገኝቷል። ብዙሃኑ በተገኙበትም ፕሮግራሙን በተሳካ ሁኔታ ጨርሷል። ነገሩ አስገራሚ የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተር ትዝታው ላይ ባቀረበችው ክስ ምክንያት የፌዴራል ፖሊስ ግለሰቡን ፈልጌ አጥቼዋለሁ የሚል ምላሽ መስጠቱ ነው።
ቤተሰቦች እንደሰማችሁት ነው። ፓስተር ትዝታው ተያዘ፣ ተደበደበ፣ እንዲሁም ደግሞ ታሰረ የሚባሉ መረጃዎች በተለያየ በ social media ላይ የተለቀቁ ነው። ግን እውነታው ይህ አይደለም። ፓስተር ትዝታው አልታሰረም። ይህ ልነግራችሁ እፈልጋለሁ። እና ደግሞ ይህንን ሀሳብ ሰሙ የተሰማችሁ እስኪ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁን።
ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለ። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know፣ እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን ምናምን።
እሺ family ዎች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ታዲያ ቤተሰቦች ይህን account እንዴት አገኛችሁት? ይህ አዲስ account ነው። ሁላችንም ተባብረን እናሳደገው። ምክንያቱም ብዙ ጊዜ የሚለቀቀው ሃይማኖታዊ ፕሮግራሞች እንዲሁም ደግሞ ሃይማኖታዊ ተአምሮች ይነገሩበታልና ታዲያ እባካችሁን ይህንን channel subscribe ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ።